ለውጥ እየመጣልኝ አይደለም።
ምንድን ነው በሽታሽ ነው የሚሉት?
በሽታ የሚሉት ከታች ከወገቤ እና ከቂጤ መሀል ላይ ያለ አይደለ መቀማመጫ።
Spinal cord ሽ ወይ ዲስክ?
አይዋ፣ በቃ እንደዛ ሆኖ፣ አዎ፣ እንደዛ እንደ ዲስክ ነው፣ ዲስክ ነው የሚሉት አለ አይደለ? በቃ አያስቀምጠኝም። አንዳንዴ ደግሞ ጭራሽ እንደ እንትን ያደርገኛል። በቃ የሆነ በጣም ያመኛል። ኦፕሬሽንም ተደርጌ ነበረ፣ ምንም ለውጥ አላገኘውም። አንዴ ነው የተደረኩት። እንደገና ደግሞ ኦፕሬሽን መደረግ አለብሽ አሉኝ።
አይዞሽ።
ቻፑ ማደርገው ነገር አጣሁኝ። ወረቀቴን ደግሞ ሰው አላል ሰው ተሯሩጦ እንደሚጨርስልኝ ሰው አላገኘሁም። ኢትዮጵያ ለመግባት ምን እንደማደርግ ብቻ ግራ ገብቶኝ በጣም ተጨናንቄ ነው ያለሁት። ይኸው 9 ወር ሙሉ አልጋ ላይ ነኝ ያለሁት።
እኮ በትክክል የደረሰብሽ ዲስክ መንሸራተት ነው ያሉት ዶክተሮች። ስትወድቂ ዲስክ
አዎ፣ ዲስክ መንሸራተት ነው። ቁሜ መሄድ አልችልም። ጉልበቴን ይዤ ነው ሽንት ቤት ምናምን ስጠቀም ራሱ።
አዎ እኮ ዲስክ መንሸራተት እኮ አያስቆምም።
አዎ፣ ስላያስቆመኝም አያስቀምጠኝም።
አይዞሽ።
ያለሁት በሰው ሀገር ላይ ነው ብቻ።
ስለዚህ አሁን አንቺ ከኛ የምትፈልጊው መስር ያለ ሰው ወረቀትሽን ሂዶ የሚያስጨርስልሽ ሰው እንድንፈልግልሽ ነው፣ ሀገርሽ እንድትገቢ።
እኔ በእርግጥ ሰው ሂዶ የሚያስጨርስ
አጣሁ አለች። የሚያስጨርስልኝ ሰው የለም።
አዎ የለም፣ ሰው የለ። የራሴ የምትይው ሰው የለሽም። ታውቂያለሽ፣ የራሴ የምትይው ሰው ሲኖርሽ ብቻ ነው አለ ሂደሽ ሂዶ አብሮ ተቆሞ ተከራክሮ እንትን ብሎ የሚያስወጣልሽ።
Okay። ስለዚህ ሰው እንፈልግልሽ መስር። እስቲ ፈቲያን ጥሩልኝ guys፣ share አድርጉላት። ትርታይን ፈቲያን መስር
ታውቃለች፣ እሷ ታውቃለች፣ ታውቃለች። አዎ ያውቃሉ።
ልጠይቃት ነበር እሷ እኔ እና እሷ ስለምንተዋወቅ እዚህ ቲክቶክ ልጠይቃት ላስቸግራት ነበር ሄዳ
ማታ ሙባሪክን ራሱ ነግሬው ነበር እንዲፈልግልኝ ማለት ነው። እሱ አሁን ረድቶኝ እሱ 35,000 ብር ሰጥቶኝ የመጀመሪያውን ኦፕሬሽን ራሱ ያሰራልኝ እሱ ነው።
35,000 የመስር ሀገር ብር፣ ብራቸው በጣም ትንሽ ነው።
ሰጥቶኝ እኔ ጨምሬበት ነው እንትን ያልኩት። እሱ አግዞኝ ማለት ነው።
የግብፅ 35,000 ብር በኢትዮጵያ ስንት ነው?
ቢያንስ እኔ እንጃ ብቻ አሁን ብሩ ትንሽ ያው ውድቀት አለው።
እኮ በኢትዮጵያ ስንት ነው አታውቂውም? በኢትዮጵያ
በኢትዮጵያ ብዙ ነው። በኢትዮጵያ ቢያንስ ወደ 100,000 ምናምን ሊጠጋ ይችላል።
የግብፅ 35,000 በኢትዮጵያ 100,000 ነው።
አዎ እንደዛ ሊሆን ይችላል። እኔ እንጃ አሁን እኔ ከዛ እንትን ውስጥ ወጥቻ ያለውኝ አሁን አመት አለፈኝ እንዲህ ብር መላክ ምናምን ካቆምኩኝ ማለት ነው። አላውቅም።
ሰው ቤት ነበር የምትሰሪው?
አዎ ሰው ቤት ነው የምሰራው።
70,000 ነው እያሉ ነው እዛ የሚኖሩ ልጆች፣ እጥፍ ነው ማለት ነው።
እኔ እንጃ እና
የሚያምሽ አንዴ የሚያምሽ ታክመሽ ስትመለሽ በመኪና ከተመለሽ ይመለሳል። ለዛ ነው ያልተወሽ። ሀገርሽ ከገባሽ ደግሞ አዋሳ ሂጂ፣ የባህል ሐኪም አሉ። ሀገር ግቢ። በመኪና የምትንቀሳቀሺ ከሆነ ግን በመኪና እንዳትንቀሳቀሺ ነው የምትልሽ። ዲስክ መንሸራተት ያለበት ሰው በመኪና አይንቀሳቀስም ነው። እና በምንድን ነው የሚንቀሳቀሰው? በእግሯ ትሄድ? አልገባኝ ስለማላቅ ነው።
እኔም ግራ ገብቶኝ እኔም ከአንቺ ምክር እንዳገኝ ነው አንቺ ጋር የገባሁት። መላ ጠፍቶኝ ነው አቡ።
ቆይ አንዴ የት ነሽ? ግብፅ እዛ ነኝ የምትል ልጅ አለች። ልሳባት እኮ። ቆይ ግብፅ ያሉ ልጆችን ልፈልግልሽ፣ ሄዶ ወረቀትሽን የሚያስጨርስልሽ ሀገርሽ እንድትገቢ አይደል? እንደዛ አይደል የምትፈልጊው ውዴ? ምክርና ሰው ነው የምትፈልጊው። ወረቀት የራሴ ሰው የለኝም።
አዎ እስኪ ወረቀት የሚያስጨርስ ሰው።
የእግር መንገድ ነው የሚመከረው። Okay።
ሰላም ሀውዬ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ደህና ነኝ ሀውዬ። በፊት ነበረ guest ላይ ምንጋቢ ነበረ። ረስተሽኛል። ግብፅ ነኝ ብዬሽ ነበር ከዚህ በፊት።
እሺ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ አንቺ? ልጆች ሁሉ ሰላም ናቸው?
ደህና ናቸው።
ሶሲ ግብፅ የት አካባቢ ነው ያለሽው?
ማዲ ነኝ።
ማዲ የት?
ማዲ ማከማው ጋር።
አረብ።
አዎ።
እሺ፣ ግን እንትን ኤምባሲ ተዘግቷል እያሉ ነው አሁን ላይ ግን ወደ ኢትዮጵያ በእንትን እስኪ ጠይቅልሻለሁ። እሱን ግን ዝግ ነው እያሉ ነው ኤምባሲ ላይ አሁን።
ፓስፖርት ምናምን እንትን የለም እና UN ስ ምንም እንትን የለሽም። ፋይልሽን አዘግተሻል። በ IOM ሄደሻል።
No፣ በ UN ነጭ ወረቀት አለኝ፣ ግን ያለቀብኝ በ11ኛ ወር ነው።
File close ካልሆንሽ እኮ በስልክ ይሰራል። በስልክ ነው ሲጀመር። ሄደሽ ቀጠሮ ማስያዝ አይጠበቅብሽም። ደውለሽ እንትን ብለሽ
እኔ ቀጠሮ አስይዤ ምናምን ሰዓቱን አቅርበውልኝ እኔ መሄድ አልችልም። ታውቂያለሽ፣ መቆም መቀመጥ አልችልም።
እሺ እኔ ልውሰድሽ። UN መሄድ ካልቻልሽ እኔ ልውሰድሽ። እኔ ወስድሻለሁ UN።
ደስ ይለኛል።
እኔ ወስድሻለሁ። ከርታስ ከሄድሽም በከርታስ በኩል ሕክምና ካለሽም ከርታስም ወስድሻለሁ። ዘማሊክም ከፈለግሽ ዘማሊክም ወስድሻለሁ። የሕክምና ያለበት ማለት ነው። ዘማሊክ እና ከርታስ ነው። እዛ እንትን የምትይ ከሆነ UN ደግሞ የቀጠሮሽ ቀን ንገሪኝና ችግር የለውም። የዛን ቀን እረፍት ወስጄ ወስድሻለሁ።
ፈትዬ ኢትዮጵያ ሄዳ የባህል ሐኪም ነው መሄድ የምትፈልገው። አሁን አንቺ እኔ እንድትረጃት የምፈልገው ወረቀቷን እንድትጨርስ፣ ሀገሯ እንድትገባ ወረቀቷን የሚያስጨርስላት።
ወረቀት ለመጨረስ እኮ ግዴታ UN መሄድ አለብሽ። ፋይል ማዘጋት አለ። ፋይል ካዘጋች IOM ራሱ እንትን ይላታል። ቀጥታ ደግሞ በኢትዮጵያ ለመሄድ ደግሞ ኤምባሲ በአሁኑ ሰዓት እየሰራ አይመስለኝም፣ ዝግ ነው። ማሳደስ ራሱ በእንትን ነው ሰው እያሳደሰ ያለው። ግን እሱን ጠይቄ እነግርሻለሁ። በውስጥ follow አድርጊኝና
Okay እሺ፣ አደርግሻለሁ።
ወይ ቁጥርሽን ላኪልኝ።
እሺ follow አድርጌሽ ቁጥሬ ልክልሻለሁ በውስጥ መስመር።
ቁጥርሽን
Follow አድርጌሻለሁ፣ follow አድርጌሻለሁ። መልሽልኝና በቲክቶክ message እንትን ልክልሻለሁ፣ በ inbox ልክልሻለሁ።
ችግር የለውም። እሺ።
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 እና አቡዬ በጣም አመሰግናለሁ። እግዚአብሔር
ምንም አይደል። ቆይ ሌሎቹም የገቡት በአንቺ ጉዳይ ነው መሰለኝ። ፈቲያን በደንብ አውሪያት፣ እወስድሻለሁ ብላሻለች፣ መታ ትወስድሻለች። አሁን ደግሞ ማያ ደግሞ ምን ልትል እንደሆነ እንስማት፣ ከዛ እጅ ስራ እንሰማቸዋለን። ሁሉም በአንቺ ጉዳይ መሰለኝ።
እንዳትወርድ እሺ፣ እፈልጋታለሁ። እንዳትወርድ ሀቡዬ፣ እንዳትወርድ።
እሺ።
ሀቢባ እንዴት ነሽ? ደህና ናችሁ? ሁላችሁንም ሰላም ብያለሁ።
እሺ፣ እናመሰግናለን። እንዴት ነሽ?
አለን እግዚአብሔር ይመስገን። ሶሲ I think አረብ ማዕዲ ከሆንሽ ማለት ነው በአቅራቢያሽ ያ እኔ እዛው ባልኖርም ግን ስለነበርኩበት ስራው ላይም ስለነበርኩበት ነው ማስረዳሽ። ብዙ ልጆችን እንረዳ ስለነበረ በዛ ጉዳይ ማለት ነው። አረብ ማዕዲ ከሆን ኢትዮጵያ community የሚሰሩ ልጆች አሉ። አረብ ማዕዲ የሚኖሩ እናንተ ነህ የሚባሉ እዚህ ጋር ስሙ mention ባረግም that's fine፣ ችግር የለውም ሀቢባ። Or ደግሞ እኔን follow አድርጊኝና አናግሬ እንትን እልልሻለሁ ማለት መልስልሻለሁ፣ ቁጥሩን ልልክልሽ እችላለሁ። ነገር ግን መጀመሪያ UNHCR ሂደሽ file ሽን close ማስደረግ አለብሽ። ከዛ file close ካስደረግሽ በኋላ ወደ IOM ትሄጃለሽ። IOM በነፃ ነው የሚልክሽ። በራስሽ በግብፅ ኤምባሲ ልውጣ ካልሽ ግን ያለሽበትን የቆየሽበትን ትከፍያለሽ። ልዩነቱ ያ ነው። ስለዚህ መጀመሪያ ማድረግ ያለብሽ ምንድን ነው? ፋይልሽን አዘጊ። ከዛ ፋይልሽን ካዘጋሽ በኋላ ደግሞ ወደ IOM ወይም ደግሞ ካሪታስ እና እንትን ዘማሊክ የሚባል አለ አይደለ? ካልተነሳ በፊት ዘማሊክም እዛ ብትሄጂ ብዙ የሚረዱሽ ልጆች አሉ። ምክንያቱም አቤት።
ማያ ችግሩ እኮ ምን እንደሆነ ታውቂያለሽ? አንደኛ ቁጭ ብለሽ መሄድ አትችይም። ሁለተኛ እንደንትን ተጎንብሼ ነው የሚሄደው ታውቂያለሽ?
እሱም ፈቲያ መታ ደግፋ ትወስድሽ። ይኸውልሽ ከማያ አሁን እኛ ከማያ information ኑን እንውሰድ። ለመውሰድ ደግሞ ፈቲያ እኔ ያለሽበት መጥቼ ደግፌ ወስድሻለሁ ብላሻለች። ፈቲያ ለመውሰድ ፈቲያ ትወስድሻለች።
File ሽ close ካልሆነ ለምንድን ነው አንቺ ወደ ኢትዮጵያ የምትሄጂው? UNHCR አመልክችና የሕክምና document ካለሽ ሕክምናው በምን በምን ምክንያት ይሄ በሽታ በምን ምክንያት እንደመጣብሽ ወደ IOM፣ ዘማሊክ ደግሞ ነፃ ሕክምና የሚሰጥበት ቦታ ነው አደለ? እርዳታ የሚደረግበት ቦታ ነው። እዛ ሂደሽ document ኦችሽን ካሟላሽ ተሎ interview አድርገው ወደ ኢትዮጵያ ሳይሆን ወደ ሌላ ሀገር ራሱ
ይቅርታ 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 ማዬ ይቅርታ ሀውዬ፣ አንድ comment አይቼ ነው። ግብጽ ከሆነ ሄዶ የሚያስጨርስላት ካለ አምባሳደሩን ላገናኛት እችላለሁ የሚል ሰው አለ። ልሳብ?
አዎ ሳቢ follow አድርገውና ያገናኛል።
መስዬ ሀቡ እንዴት አደራችሁ? አንዴ ላውራ ማያዬ፣ ይቅርታ።
ማያ ጨርሳ ስትወርድ እጅ ስራዬ በተራ ይሁን። እሺ እንዴ?
Okay፣ እኔ just information ነው የምሰጥሽ። ምክንያቱም ኢትዮጵያ community ውስጥ በምሰራበት ሰዓት ጸሐፊ ነበርኩኝ እዛ እና አውቀዋለሁኝ procedure ኡን እንዴት እንደሚሄዱ ማለት ነው። So አንቺ advantage ኦች አሉሽ። የተወሰነ ጊዜ ጠብቀሽ interview አድርገሽ ወደ ሌላ ሀገር መውጣት የምችይበት እድሉ ይኖርሻል። ለሕክምና ሊልኩሽ ይችላሉ። So ከመቸኮልሽ በፊት መጀመሪያ ማድረግ ያለብሽን procedure ነው ልነግርሽ የምችለው እኔ ማለት ነው። ነገር ግን ቀጥታ ወደ ሀገር ቤት መሄድ ነው የምፈልግ የምትይ ከሆነ ማድረግ ያለብሽ UNHCR ሂጂ፣ file close ለማስደረግ ቴሌፎን ነው። አትሰልች፣ I know አያነሱም ምናምን እያልን እንዘጋ ነበረ ሁላችንም ማለት ነው። ግን ሳሰለች ደውይና ፋይልሽን አዘጊ። እንትን ወደ IOM አልኩኝ። IOM ይልኩሻል። IOM ደግሞ ምንድን ነው የሚያደርግልሽ? በነፃ ወደ ሀገርሽ እንድትገቢ ነው የሚያደርጉሽ ማለት ነው። ነገር ግን በግብፅ ኤምባሲ በምናምን ከእንግሊዝ ኤምባሲ አውጥቼ ምናምን ካልሽ ክፍያ ያለው የቆየሽበትም ማለት ነው። ሁላችንም በተለያየ ID ስለምንገባ ብዬ ነው። ከተሳሳትኩ ይቅርታ። ብዙ ጊዜ ነው ከግብፅ ከወጣሁ የተወሰነ ዓመት ስለሆነ maybe procedure ኡን ልረሳው እችላለሁ። ነገር ግን ከፈለግሽ በውስጥ ልታወሪ ትችላለሽ። በሀቢባ በኩልም ብጠይቂያት ማያን ብታያት ላናግርሽ እችላለሁ። እሺ የኔ ቆንጆ።
እሺ ማያዬ በጣም እናመሰግናለን ውዴ፣ ተባረኪ።
እናመሰግናለን። ደህና ዋሉ፣ ደህና አደሩ።
እሺ እጅ ስራ፣ እጅ ስራ።
ሀቡዬ እንዴት አረፈዳችሁ?
እንዴት ነሽማ? ሰላም ነው?
ደህና ነኝ እናቴ። ቆይቼ ነው የገባሁትኝ፣ ግን የራሴን ሀሳብ ከመጠየቄ በፊት እሷ እዚህ group ላይ ምን ፈልጋ ነው የመጣችው? ይችን ብቻ ሀቡዬ አብራሪልኝ፣ 2 ደቂቃ ብቻ።
ምክርና ሰው ሄዶ process ኡን የሚያስጨርስላት ሰውና እንድንመክራት ነው የመጣችው። ገንዘብ አልጠየቀችም።
Okay ሶሲ፣ እኔ ደግሞ ለአንቺ ጥያቄ አለኝ።
እሺ።
እየሰማሽኝ ነው አይደለ?
አዎ እየሰማሁሽ ነው።
Okay፣ የበጎ አድራጎት ልጆች መጥተው እየጠየቁሽ አይደለም? እየረዱሽ አይደለም?
No፣ የበጎ አድራጎቶቹ ጠይቀውኝ።
ቆይ ሀቡዬ አንዴ አንዴ ሀቡዬ አንዴ ሀቡዬ አንዴ።
እሺ እጅ ስራ፣ እሺ ቀጥይ።
ቆይ አንዴ አቦ አንዴ ቆይ ላስረዳት። ይኸውልሽ የበጎ አድራጎት የተሰማኝ የተሰማ ነው።
አዎ
እየሰማሁሽ ነው።
በጎ አድራጎቶቹ መተው ጠይቀውኛሉ። ስለ ወረቀቱም ስለምኑም ብለውኝ ነበረ። ግን አሁን ቢያንስ ስንት ጊዜያቸው ነው? ማንም ሰው እየጠየቀኝ አይደለም።
ሶሲ፣ እኔ የምኖረው ካይሮ ነው። የምኖረው ከአንቺ ቤት ጀርባ ነው። አራቴ አምስቴ መተን አይተንሻል። ስም መጥቀስ እችላለሁ። አሁን ማያ ከላይ አውቃታለሁ። ከዚህ ሀገር ወጥታለች፣ ሌላ ሀገር ሄዳለች። Community ም ስትሰራ አውቃታለሁ። በጣም help ናት። በጣም ሰው ትረዳለች። ሰው የለኝም ብለሽ እዚህ group ላይ በመግባትሽ በጣም ነው ያዘንኩትኝ። በስም መጥቀስ እችላለሁ። አይንዬ ስራዋን እየተወች ምስክር ነሽ። መቼም በጌታ ፊት መናገር ትችያለሽ። እግዚአብሔር አለ። የተያሽ ልጅ ነሽ። አይንዬ ትልቅ ሴት ናት። የመንታ ልጆች እናት ናት። ጎረቤት እያስቀመጠች ለግብፃዊ ልጆቿን እያስጠበቀች እየዞረች እየመጣች ደም ስትመረመሪ ነበረ። በዚህ በ2 ቀን በ3 ቀን ውስጥ አራት አምስት እየሄደች result ሽን እያመጣች ነበረ። እኔ በአካል አይቼሻለሁ። ማንነቴን ምናልባት በድምፄ ካወቅሽኝ አላውቅም። ትንሽ ድምፄ ለየት ስለሚል ልታቂኝ ትችይ ይሆናል።
በድምፅሽ አውቄሻለሁ።
አዳምጪኝ ሶሲያ፣ አዳምጪኝ። ልታቂኝ ትችያለሽ። እኔ ድምፄ የተደበቀ አይደለም። እኔ በደንብ ነው ማያዬ፣ ምንም ችግር የለም። ስለማቀሽ ነው፣ personally ስለማቀሽ ነው። እና ሶሲ እርዳታ በገንዘብም ከጎንሽ ነን። እውነት ለመናገር የካይሮ ሕዝብ ገመናውን ደጅ አውጥቶ እንኳን አያውቅም። ድሮ የነበሩ ልጆች ከውጪ ስንልክላቸው እንደዚህ አይነት ሰው ታሟል፣ እንደዚህ የሚገርምሽ ግድ ስለሆነብን ያንቺን ቪዲዮ እነ ሳራ መጥተው አንቺ ቤት ግድ ስለሆነብን ቪዲዮዎች ተቀርጾ post ተደረገ ፌስቡክ ላይ። ሰው ያው ለማን እየረዳ እንደሆነ ማወቅ ስላለበት እንጂ ፍላጎቱ አልነበረንም። እኛ የበጎ አድራጎት ልጆች እኔ አለሁበት። ሰው እየመጣ አይጠይቀኝም ብለሽ እንዳትይ። የሀገሩን ችግር እያየሹ ነው። የሀገሩን ሁኔታ እያየሹ ነው። ከአንቺ ያለሽበት ቦታ ላይ መታሰር እንዳለ ታውቂያለሽ። ወረቀት ማለት አዳምጪኝ ሶሲዬ፣ አዳምጪኝ። ብዙ ሰምቼሻለሁ፣ ግን አንድ ነገር ልንገርሽ። እስር እንዳለ ታውቂያለሽ። ወረቀት ያለውም ሰው እየተያዘ እንደሆነ ታውቂያለሽ። ያን ወረቀት የሌላት ሴት ናት አይንዬ።
አሁን አንድ ነገር
አው አይንዬ፣ አይንዬ አኖ ምንም አትነግሪኝም ሶሲዬ፣ ይቅርታ እንዳ ሀቡዬ አንዴ፣ ሀቡዬ አንዴ አንዴ።
UN ያቀሻል፣ ካሪታስ ያቀሻል፣ እናንተንም
ስራ በእናትሽ ተይ፣ ያመማት ልጅ ናት ማለት እሷ ያለችው ብር አልጠየቀችንም። ሰው
አተረጅኝ መጀመሪያ ሲመለሽ በረጅኝ ወዳ መውሰድ። ይኸውልሽ የኔ እናት፣ ይኸውልሽ አንድ ነገር ላስረዳሽ።
አስረጅኝ፣ ደስ ይለኛል። የሰማሁሽ ነው።
Okay፣ አንድ ነገር ብቻ እኔ አሁን እዚህ ጋር የጠየኩኝ ያለው እኔ ይኸውልሽ በብርም ረድታችሁኛል አልረዳችሁኝም አላልኩም። እኔ አሁን እየጠየኳት ያለሁት አቡን ምን እንደሆነ ታውቂያለሽ? እየጠየኳት ያለሁት ምክርና ሰው ካገኘችልኝ ነው። አንቺ ታውቂያለሽ፣ አይንዬ ወረቀቷ አላት የላትም እኮ ዝም ብላ ነው እየሄደች ያለችው። የሁለት ልጆች እናት ናት። ሰውነቷን እያየሽ ነው፣ እያመማት ነው፣ ወገቤን እያለችኝ ነው። እኔ እሷ ሳትረዳኝ ቀርታ አይደለም እኮ፣ ግን ከዛ የተሻለ ፈጥኖ የሚጨርስ ሰው ባገኝና እንትን ብል ነው። ገባሽ?
አዎ ሶሲዬ ተረድቼሻለሁ፣ በደንብ ተረድቼሻለሁ።
አሁን አንቺ የመሰለሽ
አይ እኔ ገንዘብ ነው
እኔ ሰው አልረዳኝም
ያለችን የመሰለሽ by the way።
አይደለም፣ አይደለም፣ ሀቡ አይደለም። ገንዘብ እርዳታ እንደማትፈልግ አውቃለሁኝ።
እንዳለች ንገሪኝ።
አዎ እኔ ያናደደኝ ምንድን ነው መሰለሽ፣ ወቅቱን ታውቀዋለች። ሰው በሚዲያ ላይ አይደለም የሚፈልገው፣ አጠገቧ ሁሉም አይሉ አይንዬን ብቻ ነው። አሁን እኔ ስም መጥቀስ ስለማልፈልግ አካባቢው ያሉትን ሶሲ አዳምጭኝማ፣ ሶሲ አዳምጭኝ፣ አዳምጭኝ። የሀገሩን ባህሪ እያወቅሽው ነው። በደንብ ነው የተረዳሁሽ፣ በደንብ ነው የተረዳሁሽ።
መች ጨንቃታል። ጥሩ አይደለም። አንተ
No አይደል ሀቡ
ተረጋጊና አናግሪያት። ምን አለ መሰልሽ፣ አሁን ሰዎች ሁላችንም ስሜታችንን ለመናገር ደግሞ ይከብዳል።
Okay ሀቡ
ከዛ በኋላ ሰው ደግሞ መጦ እንዲህ አድርገንልሽ የለ ምናምን ስትይ more እንትን ትላለች፣ ትጎዳለች። I know ካይሮ ያለውን ነገር አውቃለሁ። ብዙዎቻችን
ማያዬ፣ ማያዬ፣ ስለ ገንዘብ አይደለም ያወራሁት። አሁንም ማያ ስለወጣሽ
ቦታ ብሆን ቆይ አንዳንድ ሰዎች መጥተው ቤትን ቢጠይቁኝ ሚዲያን ተጠቅሜ ሌላም እርዳታ ባገኝ ዓለም ቢያቀኝ፣ እኔ እንደውም እሷን ብሆን ቪዲዮ ከፍቼ ነው ቁጭ ብዬ ከህዝቤ ጋር የማወራው። ሚረዳ ይርዳኝ፣ በገንዘብም ያለው የሚረዳ ካለ ይርዳኝ። እኔ መንቀሳቀስ ሳልችል ቀርቼ ሰው ቢረዳኝ ምን ችግር አለው? እቺ ሰው የእናንተን ስም አላነሳች ያለችው የራሴ የሆነ ሰው ሄዶ የሚያስጨርስልኝ ሰው ፈልጋለሁ። ምክንያቱም አሁን የጠራሻት ሴትዮ የመንታ ልጆች እናት ያልቻት ወረቀት የላትም አለች። አሁን ለምሳሌ እጅ ስራ ምናልባት ወረቀት እንደሌላት አታውቂም ይሆናል። ይህን ጉዳይ ሄዶ ማስጨረስ ያለበት ወረቀት ያለው ሰው ነው አይደል? ከእሷ ውክልና ወስዶ ሄዶ
ግን ሀቢባ እንደዛ ማለት እነዚህ የሚረዱ ልጆች አሉ። አሁን ነጭ ስራ ያሉበት group አለ። ከዛም ውጭ ደግሞ በእስልምናውም በክርስትና እምነቱም አሉ የሚሰሩ ልጆች ማለት ነው። ከዛ አልፎ ተርፎ ደግሞ ምንድን ነው እንትን አለ፣ community አለ፣ የኢትዮጵያ community አለ፣ የኦሮሞ community አለ፣ የሁሉም ማለት ነው። በየእንትናቸው የሚያስጨርሱ ልጆች አሉ። ገባሽ አይደለ? እዛ ብትሄድ more ደግሞ advantage አለው ለእሷ ማለት ነው። እንዳለችው ደግሞ
ምንድን ነው ችግሩ? የሰው ልጅ ሚዲያ ላይ ወጥቶ እርዳታ መጠየቁ፣ የሰው ስም ሳያነሳ እከሌ አልረዳኝም እከሌ አላረገልኝም ሳይል፣ የማንንም ስም ሳያነሳ ሚዲያ ላይ ወጥቶ እርዳታ ቢጠይቅ፣ አሁን እቺ ሴት ገንዘብ
ይመስለኛል። የእጅ ስራ ለምን እንደዛ እንዳለች ታውቂያለሽ? Like እየረዳንሽ ነው አልተረዳሁም ለምን ትያለሽ ብለሽ ለማለት ፈልጋ ነው።
አላለችም። Sorry፣ እኔ አልተረዳሁም አላለችም። ያለችው ምክርና ጉዳይን የሚያስፈጽምልኝ ሰው ፈልጋለሁ ነው ያለችው። በቃ ሰው ፈልግልኝ የሚያስፈጽምልኝ፣ ሄዶ ጉዳይን የሚያስፈጽምልኝ፣ እኔ መንቀሳቀስ ስለማልችል እንጂ አልተረዳሁም፣ እኔ በጆሮ ያልሰማውም የሰማ ካለ ይናገር፣ አልተረዳሁም ብላለች። ገንዘብ ጠይቃለች። የጠየቀችኝ እኔን ምንድን ነው እሺ እኛ ጋር ምንድን ነው የመጣችላት ሀቡን ያንቺ ጋር የገባሁትኝ ምክር እንድትመክሪኝና ሰው ካለም እንድታገናኝኝ፣ በቃ ችግር የለውም መስር ያላችሁ ግቡ እያልኩ መስር ያሉትን እያስገባው ሄደው በቃ ፈቲ አለች አይደል? እኔ መጥቼ ወስድሻለሁ፣ እኔ መንቀሳቀስ አልችልም መሄድ አልችልም ነው ያለችው። እኔ ሲጀመር ሰውን ብትወቅስ አልሰማትም፣ አልወድም ሰውን የሚወቅስ።
እኔም አለው እኔንም አናግረኝ፣ በቻልኩት መጠን የማገኛቸው ልጆች አሉ በእኛ community ይሰሩ የነበሩ በጣም helpful የሆኑ፣ እነሱ እንዲያገኙሽ ማድረግ እችላለሁ። ነገር ግን አንቺ እንዳልኩሽ ባልኩሽ መንገድ ብትሄጂ ለአንቺ more advantage አለው። ያንን ነገር ተጠቀሚበት። የእጅ ስራ ስትናገሪም አንቺም ተረጋግተሽ ተናገሪ። ለምን ስላመማት ትንሽ ትጎዳለች፣ የበለጠ ደግሞ እንትን ስንላት ማለት ነው። ስለዚህ ረጋ ብለሽ
ማያዬ ማያዬ፣ አንድ ነገር ልንገርሽ ሳትወርጂ፣ እኔ ልጎዳት ፈልጌ አይደለም። እኔ ያልኳት የሀገሩን አሁን አንቺ ከወጣሽ በጣም ረጅም ጊዜ ሆኖሻል። አገሩ ላይ ህግ እንደወጣ ታውቂያለሽ። መቼም ጓደኞችሽን ታወሪያቸዋለሽ። መታሰር አለ። በአሁን ሰዓት ላይ እንኳን አይደለም ወረቀት ያለው።